እሺ፣ የንግድ ድርጅታችንን፣ ቢሮአችንን ወይም ደግሞ የመኖሪያ ቤታችንም ሊሆን ይችላል እንዴት አድርገን Google Map ላይ ማስመዝገብ እንችላለን የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ ይሄ ነገር ለምን ይጠቅመናል? ለምሳሌ የንግድ ድርጅት ከሆነ ደንበኞች ሰዎችን ከሚጠይቁ በቀጥታ ጎግል ላይ ገብተው፣ Google Map ላይ ገብተው ስለ ድርጅታችን search አድርገው በዛ Google Map ላይ ባለው አድራሻ መሰረት ወደ ድርጅታችን በቀጥታ ሊመጡ ይችላሉ ማለት ነው። ሌላው ደግሞ እንደ ማስታወቂያም ሊያገለግለን ይችላል። በጣም advance እናድርገው ካልን ለምሳሌ እዛው Google Map ላይ ሰዎች ስላገኙት ምርትና አገልግሎት አስተያየት እንዲሰጡ ማድረግ ይቻላል። ከዛ ሌሎች ደንበኞች ደግሞ ያንን የቀደሙት ደንበኞች የሰጡትን አስተያየት አይተው የኛ ድርጅት ምርትና አገልግሎት ተጠቃሚ ሊሆኑ ይችላሉ ማለት ነው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ የቴክኖሎጂው አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ። እነዚህን original የሳምሰንግ ስልኮች መግዛት ስትፈልጉ ደውሉልን። ስልካችን እዚህ ጋር አለ።
እሺ፣ ምንድን ነው የምናደርገው? እዚህ የ Google application ላይ እንገባለን። Google Map application። ይሄ application ሁሉም ስልክ ላይ አለ። ጉግል በነፃ የሚያቀርበው application ነው። So እሱን እንከፍታለን። እሱን ስከፍት እንግዲህ እንደዚህ ያለ interface ነው የሚመጣው። በቅድሚያ ምንድን ነው የምናደርገው? Location እናበራለን ወይም on እናደርጋለን ማለት ነው። ያለ location አይሰራም። ይሄን location on እናደርጋለን። እንደገና ደግሞ ኢንተርኔት፣ ዋይፋይ ወይም data ማብራት አለባችሁ። እነዚህ ነገሮች ካልበሩ አይሰራም ይሄ ነገር። ኢንተርኔቱ ደግሞ ፈጣን መሆን መቻል አለበት። እነዚህን ቅድመ ሁኔታዎች ይፈልጋል። እሺ፣ አሁን እቺን የ layer ምልክት ወይም ደግሞ ኮፍያ የምትመስል እሷን እንጫናለን። ይሄን ነገር የባለፈውም ከዚህ ቀደም የሰራሁትን ቪዲዮ ያያችሁ ሰዎች እዚህ አካባቢ ላይ ትንሽ ድጋሜ ነው። ይሄን ነገር ማብራራው ለአዳዲስ ሰዎች ነው። እዚህ አካባቢ ላይ ማለት ነው። ሌላው አዲስ ነው። እቺ አካባቢ ግን ድጋሜ ነች። So layer ነካው፣ ሳተላይት የሚለውን ነካለው። ከዛ ሳተላይት የሚለውን ስነካ ይሄንን view ያመጣልኛል። እቺ ነገርም ትመጣለች እዚህ ጋር። ከዛ እሷን አንዴ ነካለሁ። እሷን አንዴ ስነካ እቺ ነገር ትመጣለች። እቺን እነካለሁ፣ እቺን እከተላለሁ። የምከተለው እቺን ነው። እቺ ነች እኔ ወደምፈልገው ቦታ የምትወስደኝ፣ ወይም ደግሞ ይሄ ስልክ ያለበት ቦታ ማለት ነው። በነገራችን ላይ አሁን የሆነ ቤቱንም ጎግል አያውቀውም፣ እኔንም አያውቀኝም። ጎግል ማንን ነው የሚያውቀው? Device ኡን ነው። የትኛውን device? ይሄንን location ያበራሁት ኮምፒውተር ላይ ከሆነ የኮምፒውተሩን location ማለት ነው፣ ወይም ያ ኮምፒውተር ያለበትን ቦታ። ስልክ ላይ ከሆነ ያ ስልክ ያለበት ቦታ ነው ጉግል detect የሚያደርገው ማለት ነው። ስለዚህ አሁን እቺን ነገር ነክቻለሁ፣ እቺን እንከተላለን። ከዛ በእጄ እንደዚህ ሰፋ እያረኩ ወደምፈልገው ቦታ ትወስደኛለች እቺ ነገር። እንግዲህ ዛሬ ትንሽ ኢንተርኔት ቀርፋፋ ስለሆነ ትንሽ accuracy ወይም ደግሞ የሆነ በትክክል ያንን ነገር እያሳየችን አይደለችም። እኔ ግን እዚህ አካባቢው ላይ ስለደረስኩኝ ስለማውቀው አካባቢውን ራሴ ወደምፈልገው ቤት እሄዳለሁ እንጂ አሁን እሷን ከተከተልኩኝ ትንሽ አሳስተኛለች። ምክንያቱም ኢንተርኔቱ ጥሩ አይደለም እና lag ስለሚያደርግ አሁን እኔ የፈለግኩት እዚህ ጋር ነው። ይሄንን ቤት ነው እኔ ይሄንን ነው የምፈልገው። እሷ ግን የት ነው ያለችው? የለችም። አያችኋት? ወደ ርቃ እዚህ ነው ያለችው። ይኸውላችሁ እዚህ ነው ያለችው። እኔ ግን የምፈልገው ቤት እዚህ ነው ያለው። ስለዚህ እኔ አካባቢውን ይሄንን ስለማቅ ራሴ ነኝ ቤቱ ጋር መሄድ ያለብኝ እንጂ እሷን መከተል የለብኝም። ማለት የእሷ ጥቅም ምንድን ነው? አካባቢው ላይ ትወስደናለች።
አካባቢው ላይ ስትወስደን ደግሞ እኛ ነን የምንወስነው exact የሆነው። አሁን አንዳንድ ሰዎች ምን ያደርጋሉ? ይሄ የእሷን ዝም ብሎ map location ይወስዳሉ። ያ ደግሞ accurate አይደለም። አሁን እኔ በትክክል የእኛን ቤት coordinate እንዲያነሳልን ነው የምፈልገው፣ specific የሆነ ማለት ነው። ስለዚህ በእጄ እንደዚህ እያደረኩ እያሰፋው እያሰፋው የምፈልገው ቤቱ ላይ ሄዳለሁ ማለት ነው። ስለዚህ እኔ የምፈልገው ቤት ይሄ ነው፣ ወይም ይሄ ስልክ ያለበት ቦታ ማለት ነው። አሁን ይሄ ስልክ ያለበት ቦታ ወይም location ኑን ያበራው on ያደረገው ስልክ ያለበት ቦታ ይሄ ቦታ ነው። ስለዚህ ይሄ ስልክ አሁን እዚህ ጋር ነው ያለው ይኸው። ስለዚህ እሱ ጋር ሄጄ የዚህን ስልኩ ያለበትን ቦታ coordinate ወስዳለሁ ወይም አድራሻ ወስዳለሁ ማለት ነው። እንደዚህ ጫን ልና ይሄው ጫን ብዬ ሲይዝ ባለፈው እንዳሳየዋችሁ እቺ የ Google location ምልክት ትመጣለች ቀይ። ከዛ ከስር ምን ይመጣል? Dropped pin የሚል ይመጣል። Direction የሚል አለ፣ start የሚል አለ፣ save የሚል አለ። እንደዚህ ወደ ጎን scroll ሳረግ፣ slide ሳረግ share የሚል አለ፣ add label የሚል አሉ። አሁን የምፈልገው እኔ share የሚለውን ነው መጫን የምፈልገው። Share የሚለውን እጫናለሁ። እሱን ስጫን share this place የሚል አለ፣ copy link የሚል አለ። Share this place ያው ለሌላ ሰው ይሄን አድራሻ share ማድረግ ስንፈልግ ነው። አሁን ግን እኔ የምፈልገው ኮፒ አድራሻውን ኮፒ ማድረግ ነው። Copy link የሚለውን copy link አረግና አንድ ጊዜ ወደኋላ እመለሳለሁ። እቺ back arrow አለች እዚህ ጋር ይኸው፣ እሷን አንድ ጊዜ ጫናታለሁ። እሷን ሲጫን አንዴ ወደኋላ ይመልሰኛል። ከዛ ምን ይመጣል? Contribute የሚል ይመጣል። እሱን እጫናለሁ አንዴ። ከዛ add place የሚለውን እጫናለሁ እዚህ ጋር። ከዛ form ያመጣልኛል እንድሞላ ማለት ነው። ምን የሚለው ለምሳሌ place name ይላል። ግዴታ ነው ይሄንን ማስገባት፣ required ነው። ስለዚህ place name የቦታውን ስም እንሰጠዋለን ማለት ስም እንሰይምለታለን። ለምሳሌ አበበ፣ sorry፣ አበበ አለሙ house፣ የአበበ አለሙ ቤት ብዬ ጽፋለሁ። ከዛ category ምረጥ ይለኛል። Category ግዴታ ነው፣ required ነው። እነካዋለሁ። አንድ ጊዜ ስጫነው category ምረጥ የሚለኝን አንድ ጊዜ ስጫነው እነዚህን category ዎች ያመጣል። ወይም ደግሞ ምድቦች ማለት ነው። ይሄ ቤት በምን ምድብ ውስጥ ነው ያለው? ለምሳሌ የምግብና የመጠጥ ድርጅት ነው። Okay፣ እንደዛ ከሆነ እሱን እንመርጣለን። Shopping ነው፣ ሱቅ ነው፣ እንመርጣለን። ሱቅ ከሆነ። Service ነው፣ እንግዲህ የተለያዩ አገልግሎቶችን የሚሰጥ service ኦች ናቸው። የ NGO ድርጅት ለምሳሌ service ነው። እንደዛ ከሆነ service የሚለውን እንመርጣለን። ሆቴል እና ሎጅ ነው። Outdoor and recreation የሆነ የመዝናኛ ቦታ እንደዛ ነው። Religion ነው፣ ሃይማኖታዊ ነው፣ መስጊድ ወይም ደግሞ ቤተክርስቲያን ሊሆን ይችላል። Office and industrial ነው፣ የሆነ የቢሮና የፋብሪካዎች ቦታ ነው። Residential ነው፣ የመኖሪያ ቤት ነው። Education ነው፣ ትምህርታዊ ነው ወይ ቦታው የሚለውን ምድቡን እንመርጥለታለን። እኔ አሁን የመኖሪያ ቤት ስለሆነ residential የሚለውን እመርጣለሁ። እናንተ የምትፈልጉትን ሱቅ ከሆነ ሱቅ ነው እንደዛ ብላችሁ እንዳሳየዋችሁ መምረጥ ነው ማለት ነው። እሺ፣ እዚህ ጋር okay፣ መኖሪያ ቤት ደግሞ ምን አይነት መኖሪያ ቤት ይላል። Apartment building፣ apartment complex፣ condominium complex፣ housing complex፣ housing development፣ housing society ይላል። ከዚህ ውስጥ እንግዲህ መርጣችሁ እናንተ መምረጥ ነው። ያው ኢትዮጵያ ውስጥ common የሆኑት አፓርትመንት አለ፣ condominium complex አለ። ሌላው እንግዲህ housing ነው ሊሆን የሚችለው። እኔ ዝም ብዬ housing society የሚለውን እመርጣለሁ። Okay፣ እሱን ስመርጥ አድራሻውን አስገባ ይለኛል። አሁን እዚች ጋር ቅድም ኮፒ ያረኳትን አንድ ጊዜ እንደዚህ እላዩ ላይ ጫን ብዬ ይሄ ፎርሙ ላይ አድራሻውን አስገባ የሚለው ፎርሙ ላይ ጫን ብዬ ሲይዝ paste ትመጣለች። Paste አደርጋለሁ ማለት ነው። አድራሻውን paste አደረኩኝ። ከዛ እዚህ ጋር located within ይላል። አንዳንድ ጊዜ እንደዚህ compound complex የሚባሉ አሉ አይደለ? የሆነ እንትን ውስጥ ያሉ፣ እሱን ልንጠቅስ እንችላለን። ለምሳሌ ኮንዶሚኒየም ከሆነ ደግሞ ብሎኮች አሉት። Block A፣ block B ምናምን የሚባል። So ዝም ብለን እስቲ block B እንበለው እስቲ፣ ልዩ ምልክት እንዲሆን ማለት ነው። እሺ፣ ከዛ የስራ ሰዓት ይላል። የንግድ ድርጅት ከሆነ የስራ ሰዓት እንመርጣለን። የስራ ሰዓት Sunday፣ Monday ምናምን የሚለውን እቺ edit ምልክት እየነካን ቀን እናስገባለን ማለት ነው። ሰኞ ከዚህ እስከዚህ፣ ቅዳሜ እስከዚህ ከዚህ፣ እሁድ እስከዚህ እስከዚህ፣ ከሰኞ እስከ ዓርብ እንደዚህ ብለን እንጽፋለን። አሁን ነገሩን ለማሳጠር edit all ይላል እዚህ ጋር፣ እሱን አንዴ እጫናለሁ። 24 ሰዓት open 24 hour የሚል አለ። እሱን ዝም ብዬ tick አደርገዋለሁ እንደዚህ ማለት ነው። Tick አደርገውና save ብዬ ወደኋላ እመለሳለሁ። Okay፣ ወደኋላ እመለስና እንግዲህ ሰዓት አስገብቻለሁ። እዚህ ጋር phone number ይለኛል። Contact የስልክ ቁጥር አስፈላጊ ከሆነ፣ አስፈላጊ ነው ብላችሁ የምታምኑ ከሆነ፣ ለምሳሌ የንግድ ድርጅታችሁ ስልክ ካለ እሱን እንደዚህ ስልክ ቁጥር ታስገባላችሁ ማለት ነው። ስታንዳርድ እንዲሆን የሆነ plus ምናምን እያደረጋችሁ ወይም እንደዚህ 00 ብላችሁ 251 9 12 ምናምን ወይም ደግሞ የቢሮ ስልክም ከሆነ እንደዛ ብላችሁ፣ ያው የሌላ ሀገር ሰዎችም ስለሆኑ የሚደውሉት ሙሉን ኮዱን ብታስቀምጡ ጥሩ ነው፣ ከነ ኢትዮጵያ country code ኡ ጋር ጭምር ማለት ነው። ከዛ website ይጠይቃል። ለምሳሌ www ምናምን my digital፣ ይሄ የኔ website ነው። My digital እንደዚህ ብዬ .com፣ mydigitalproductstore.com ብዬ አስቀምጣለሁ ማለት ነው። Website URL ኡን አስቀምጣለሁ የ website ኡን። Okay፣ ምን ቀረን? በቃ ምንም አልቀረንም። ምንድን ነው? Okay፣ ፎቶ እናስገባ። ፎቶ ይሄው እዚህ ጋር ወሳኙን ነገር ረሳሁት። ይሄ add photo የሚለውን አንድ ጊዜ እጫናለሁ። ከዛ እቺ ቤታችሁን ወይም ደግሞ ቢሮም ከሆነ ከፊት ለፊት አንስታችሁት ማስገባት ትችላላችሁ። ቤቱን ከፊት ለፊት ሆናችሁ ማንሳት። እኔ ለዚህ ብዬ ያዘጋጀሁት ስላለ ይሄን ፎቶ አስገባለሁ እዚህ ጋር። ከዛ done እላለሁ ማለት ነው። በቃ ከዛ submit የሚል ይመጣል። Submit እናደርጋለን። አለቀ ማለት ነው። ከዚህ በኋላ ምን ይሆናል? ሰዎች የእኛን አድራሻ ጎግል ላይ ያገኙታል ማለት ነው። ልክ ለምሳሌ ጎግል ላይ ሸራተን ሆቴል ብላችሁ search ብታደርጉ ይመጣል አይደል? ለምንድን ነው? ስለተመዘገበ ነው። ጎግል ላይ የሸራተን ሰዎች ራሳቸው ባለቤቶቹ ጎግል ላይ ስላስመዘገቡት ነው። የሆነ ሱቅ ነገርም ካለች ጎግል ላይ ታነቧታላችሁ አይደል? እከሌ ሬስቶራንት ምናምን የምትልም ልትሆን ትችላለች። ለምንድን ነው? ያ ባለ ሬስቶራንቱ ስላስመዘገበው ነው። እኛም ይሄንን ቤት እዚህ ጎግል ላይ ስላስመዘገብነው ከዚህ በኋላ ሰዎች search ሲያደርጉትም ይመጣል። እንዲህ አጋጣሚም ደግሞ scroll ሲያደርጉም ወይም ደግሞ አጋጣሚ ጎግል ላይ የሚገባ ሰው እዛ አካባቢ ከሆነ ያነበዋል፣ ያየዋል። ከዚህ በኋላ እንደዛ ይሆናል ማለት። ስለዚህ በቀላሉ access ይደረጋል የኛ አድራሻ። ሰዎች በዛ አድራሻ መሰረት ይሄ እኛ ያስመዘገብነው ድርጅት ወይም ቤት ያለበት ድረስ በ Google Map እየተመሩ ይመጣሉ ማለት ነው። ይሄ እንደውም የንግድ ድርጅት ከሆነ ሌሎችም ነገሮች review እንዲደረግም ማድረግ ይቻላል። እሱም በሌላ ቪዲዮ ሰራላችኋለሁ። እንግዲህ ጠቃሚ ይመስለኛል ውድ ቤተሰቦች፣ የዛሬው ይሄ ነው። ይሄ ቪዲዮ ሌሎች ሰዎች ጋር እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። Send send የሚለውን ንኩልን። እዚች ጋር ደግሞ ቀስት አለች። ቀስቷንም ንኩልን።
Thank you። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም።